በተለያዩ ማህበራዊ ሚዲያዎች ላይ ስመለከት እንደ ጣሊያን፣ ስፔን፣ ፓሪስ ባሉ ሀገራት የሚኖሩ ሰዎች ከወትሮ በተለየ እንቅስቃሴያቸውን በመግታት በቤታቸው ተዘግተዋል። ወደ እኛ ሀገር ስንመጣ ደግሞ በተለይም እኔ በምገኝበት በአዲስ አበባ በተለይም ደግሞ መገናኛ በሚባለው አካባቢ ከድሮም የህዝብ መጨናነቅና ግርግር የሚበዛበት ቢሆንም ኮሮና ቫይረስ በዋነኝነት በሚጠይቀው በቤት ውስጥ መቆየት አስገዳጅነት አንጻር ግን ስናየው አሁንም ምንም የተለወጠ ነገር ያለ አይመስልም። እንቅስቃሴው አሁንም ቀጥሏል። ይህ ቦታ በተለይ ደግሞ በቀን ስራ ለሚተዳደሩና የቀን ስራ ለሚሰሩ ወጣቶች የስራ እድሉን ለማግኘት የሚመጡበት ቦታ በመሆኑ ፈቃደኛ ከሆኑ የተወሰኑ ወጣቶች ጋር ኮሮና ቫይረስ ከሚጠይቀው ከቤት አለመውጣት አንጻር ህይወታቸውን እንዴት እያስቀጠሉ እንደሆነ እንጠይቃቸው። ተከተሉ።
ጸጉር ቤት የወንዶች ሳሎን ነበር። አየር ስለሌለ አቆምኩትና ይሄን መስራት ጀመርኩ ማለት ነው። ስለ በሽታው ያው ከባድ እንደሆነ ነው የምናገነዘበው። ያው ሰው መራራቅ እንዳለበት፣ ጥንቃቄ መደረግ እንዳለበት እኛም ለዛ ነው የምንሸጠው።
አሁን የምገኘው በከተማችን የመንገድ መጨናነቅና ሰዎች በጣም በሚበዙበት 22 መገናኛ አካባቢ ነው። እዚህ አካባቢ ተዘዋውሬ ካገኘኋቸው የቀን ሰራተኞች ጋራ ያደረግኩት ቆይታ ነበረ። በዚህ አጋጣሚ በጣም የታዘብኩት ነገር ቢኖር እዚህ ጋር የታክሲ ተራዎች አሉ፣ ታክሲ አስጠባቂዎች አሉ። ታክሲ የሚገባውን ሰው ተቆጣጥረው ውሃ እጅ የሚያስታጥብ ወይም ደግሞ ሳኒታይዘር የሚያስጠቅም ሰው አለመኖሩና እዚህ አካባቢ ያገኟቸውን ሰዎችም ለምን የውሃ ታንከር ተዘጋጅቶ በቋሚነት የሚገቡና የሚወጡ ሰዎችን ውሃ የሚያስታጥብ ሰው ለምን የለም ብዬ ጠይቄ ነበረ። በዚህ አጋጣሚ የመለሱልኝ መልስ ግን በጣም ያስቃል። የውሃ ታንከር ቢኖር ራሱ ሰው ለመኪና ማጠቢያ ወይም ደግሞ ውሃውን ለሌላ ነገር ይጠቀሙታል እንጂ ለዚህ ጥቅም የሚያውለው ሰው የለም ነው ያሉኝ። በዚህ አጋጣሚ የቀን ሰራተኞች በጣም ስራ እየፈለጉ ነው። በዚህ አካባቢ ደግሞ ስራ የለም። እንደምታዩት በኮሮና ቫይረስ ምክንያት ሁሉም ሰው ስራውን አጥቷል። በተለይ ደግሞ የቀን ሰራተኞችና የዕለት ጉርሳቸውን ለማግኘት ከቤታቸው የወጡ ሰዎች ስራ በማጣት መንገድ ላይ እንደምታያቸው ተቀምጠዋል።
አሁን እዚህ አካባቢ አንድ information፣ ስለ ስራ information ማጣራት ነው የምመጣው። ሁለተኛ ደግሞ ቁጭ ብዬ ነው ያለሁት ማለት ይቻላል። በተለይ ኮሮና ምናምን ከመጣ ወዲህ ስራ የሚባል የለም።
ቤተሰብ አለኝ፣ ልጅ አለኝ። የግድ ያንን ደግሞ እንቅስቃሴ ማድረግ አለብን።
ስራ የለም ማለት ግማሽ percent ኡ ይሰራል፣ ግማሹ አንሰራም። ከአንድ ወር በኋላ ደግሞ እኛ እንሰራለን። በፈረቃ ነው የምንሰራው።
የምሰራው አናጺነት ስራ ነው። ያው የኮንስትራክሽን ስራ፣ ነበረ። አሁን ደግሞ በኮሮና ምክንያት ስራው ቀዘቀዘብን። የምንሰራው አጣን፣ የምንበላው አጣን።
ከበሽታው በኋላ የገቢ የለም፣ ምንም ብር የለም። ያው መኖር ስላለብን ብቻ ራሳችንንም ለማኖር እንታገላለን እንጂ በቃ።
እንዲህ ተብሎ ያልቃል ለማለት ዘርፈ ብዙ ችግር ነው ያመጣብን። በጣም ብዙ ነገር ማለት ነው። አንደኛ ስራ የምንሰራው እኛ ወጥተን ነው የምንሰራው። ከሰዎች ጋር ግንኙነት መደረግ ያለባቸው ስራዎች ነው አብዛኞቻችን የምንሰራው።
አንደኛ tension አድርጎናል።
ሁለተኛ ደግሞ ኢኮኖሚያችንም ቀንሷል እና እንደልባችንም አንንቀሳቀስም፣ ተጨንቀን ያለ ነው።
አንድ ሳምንት 2 ሳምንት ከቤት ባልወጣ፣ even እውነት ለማውራት አንድ ሳምንት አይደለም 3 ቀን ከቤት ካልወጣኝ መኖር አልችልም።
እንዴት አንድ ሳምንት አይደለም 3 ቀን መቀመጥ አልችልማ። የለኝም። እኔ ምን ሰርቼ ነው የማድረው?
በግሌ አንደኛ ንቃተ ህሊናውን የህዝቡ ማነቃቃት መቻል አለበት። ቅድም ከአንዳንድ ሰዎች ጋር አነጋገር ነበረና አሁን እዚህ ጋር በቀላሉ ስቴ ኮሮና ጭራሽ የገባ የሚመስልበት ሀገር ውስጥ አይደለም።
ማለት አንድ ቀን ማክስ ቢያደርግ በሚቀጥለው ቀን አያደርገውም፣ ሊያወልቀውም ይችላል። ሳኒታይዘር አንድ ቀን ቢጠቀም በሚቀጥለው ቀን አይጠቀምም። ማለት ቸልተኛ ሆኗል።
ስለ በሽታ ያለኝ ግንዛቤ በጣም ጎጂ ነው። ማህበረሰቡ ደግሞ ይህን ጎጂ በሽታ በቃ ሊጠነቀቀው ብዙ አልቻለም።
እኛ ኢትዮጵያኖች ሁለት ጽንፍ እንትን ምንለን የሆነ ነገር ሲመጣ ቶሎ እንደነግጣለን፣ ደግሞ ግንዛቤው ደግሞ ሲጠፋብን እንደ ቀድሞ እንለቀቃለን።
በተቻለኝ አቅም ላለመውጣት እሞክራለሁ። ያው አስገዳጅ ነገር ከሌለ አልወጣም ከቤቴ።
ቅድመ ጥንቃቄ የሚባል አለ። እነሱን ነገሮች እየተጠቀምኩኝ አንደኛ ማክስ፣ ሁለተኛ ደግሞ ያው አላረኩም ማክስ፣ ሁለተኛ አረጋለሁ ርቀት መጠበቅ፣ ሁለተኛ ደግሞ አልኮሎችን ምናምን መጠቀም፣ እነዚህ ነገሮች እንጠቀማለን።
እኔ በምችለው መጠን እኔ ጓንታውን አውልቄ ነው፣ ሳኒታይዘር አለኝ፣ ማክስ እንደምታረጊ አድርጌያለሁ። ምናልባትም በኃይል ሊገቡ ለሚችሉ ነገሮች መነጽር አድርጌ ነው የወጣሁት።
በሽታው እንደዚህ 5-6 ወር ከቆየ እና ደግሞ እንቅስቃሴ ጭራሽ የሚዘጋ ከሆነ፣ ትራንስፖርት የማይዘጋ ከሆነ ወደ ክፍለ ሀገር ወደ ያለ ቤተሰብ ጋር ምናምን።
ያው በሽታው በዚህ ከተቀጠለ እንደኔ ከሆነ ያው አገር ቤት ገብቼ ያው ቤተሰብ ጋር የምኖርበትን መንገድ እፈጥራለሁ እንጂ ሌላ እድል ነገር ደግሞ ከተመቻቸ መንግስት የሚያመቻቸውም ነገር ካለ በዛ ዘርፍ ገብቼ ለመስራት አስባለሁ እንጂ።
አዎ እንዳልኩሽ የህዝቡ ገቢ የየእለት ነው። መካከለኛ ላይ እንኳን ያለው ማህበረሰብ የየእለት ነው። እሺ መደበኛ ስራ የሚባለውስ እንዴት ሊሰራ ይችላል? ካልሰራ ብሩ እኮ አይገባም።
እኔም ማለት በመንግስት ደረጃ ምንም ድጋፍ ከሌለ ወጥቼ የሚሰራ ነው የሚመስለኝ። ምክንያቱም በራብ መሞትን አልፈልግም። እንደዚህ ነው የማስበው እኔ።
እየሰራሁኝ በሽታው ይዞ ብሞት ይሻለኛል። ዝም ብዬ ቤት ተቀምጬ በራብ ከመሞት እየሰራሁ ብሞት ይሻለኛል።
አዎ በቻልነው እንጠነቀቃለን። ነገር ግን ደግሞ ርቦን ከምንሞት በሽታው ቢገለን እንመርጣለን። ምክንያቱም ይህን በሽታ አናውቀውም፣ ረሃቡን ግን እናውቀዋለን።
2030 ፕሮግራማችን አሁንም እንደቀጠለ ነው። ቪዲዮአችን ላይ እንደተመለከታችሁት ከስቱዲዮ ወጣ ብለን 22 መገናኛ አካባቢ በተለያዩ የስራ ዘርፍ ላይ ከተሰማሩ ወጣቶች ጋራ ያደረግነው ቆይታ ነበረ። ከዛ ቆይታ ግን በጣም ትኩረታችንን ደግሞ በተለየ ሁኔታ የሳበው በቀን ስራ ላይ ከተሰማሩ ወጣቶች ጋራ ያደረግነው ቆይታ ነበረ። ከነገሩን ችግር ደግሞ ተነስተን እዚህ ስቱዲዮ መፍትሄ ሀሳቦች ላይ ለመወያየት ሁለት ወጣት ባለሙያዎችን ጋብዘንላችኋል። ጊዜያችሁን ሰውታችሁ እዚህ ስለተገኛችሁ ሁለታችሁንም በጣም አመሰግናለሁ። ራሳችሁን በደንብ አስተዋውቁልኝ።
ስሜ ራህዋ ይባላል። የሙያዬ የ marketing እና የ research ሙያ ላይ ነው ያለሁት። አሁን ግን የዋዊ ፋሽን የተባለ አንድ የ creative እና የ fashion company መስራች ነኝ።
እሺ።
እንዳልክ አሰፋ እባላለሁ። ከእርቅ ማዕድ ሚዲያና ኮሚኒኬሽን የእርቅ ማዕድ co-founder ነኝ። እንዲሁም ደግሞ የስልጠና ባለሙያና አማካሪ ነኝ።
እሺ፣ ሁለታችሁም እንኳን ደህና መጣችሁ። በድጋሚ ቪዲዮአችንን አይተን የተመለስነው። አሁን እንግዲህ የዓለም አቀፉ ወረርሽኝ የምንለው ኮሮና ቫይረስ ሁላችንንም እያስጨነቀ ያለ ቫይረስ ነው እንደሚታወቀው ከሆነና ከዚህ ቫይረስ አንጻር ደግሞ ራሳቸውን ከበሽታው ለመከላከል ሲሉ ብዙ ወጣቶች ቤታቸው መቀመጥን ምርጫቸው አድርገዋል። ነገር ግን ይሄ ምርጫ የሌላቸውና የቀን ገቢያቸውን ደግሞ ለማግኘት ከቤት ወጥተው መስራት የሚጠበቅባቸው ወጣቶች ደግሞ በአስቸጋሪ ሁኔታዎች ከቤታቸው ቢወጡ በዚህ አጋጣሚ የስራ እድሉን ለማግኘት አልታደሉም። ምክንያቱም ብዙ የስራ አጋጣሚዎች ወይም ደግሞ እድሎች የሚዘጉበት ሰዓት ላይ ስላለን ማለት ነው። ከዚህ አንጻር ኢኮኖሚያችን በህይወት ከመቆየት አንጻር እንዴት ታዩታላችሁ?
ከምን ተነስተን ነው ልናልፈው የምንችለው፣ እንዴት አድርገን ነው ልናልፈው የምንችለው የሚለው እሱ መሰረታዊ ጥያቄ ነው ብዬ አስባለሁ። የመጀመሪያው ትልቁ ነገር የአስተሳሰብ ለውጥ ማምጣት ነው። የአስተሳሰብ ለውጥ መምጣት አለበት። Problems ችግሮች እኮ አሉ አይደለ እንዴ? እነዚህ ችግሮች እኮ አንዳንዴ የ opportunity ናቸው ለእኛ፣ የእድል ናቸው። የምንቀየርበት እድል ነው፣ የምንለውጥበት እድል ነው። እንድናስብ አድርጎናል። ቤታችን እንድንቀመጥ አድርጎናል። ጊዜያችንን እንድንሰጥ አድርጎናል። ብዙ ብዙ ነገሮችን ልናነሳ እንችላለን። እነዛ ሰዎች ህይወት ውስጥ ግን ሆነሽ እነሱ ቦታ ላይ ሆነሽ ደግሞ ማሰብ እሱ ተገቢ ነው ብዬ አስባለሁ። ሰው እነሱን ሀሳብ ስናስብ ምን ማድረግ አለባቸው? እስኪ እየተነጋገርን ስንመጣ መፍትሄ ሀሳቦችን እኛም እናስቀምጣለን። ነገር ግን እንደ ሀገር ሊታሰብ የሚገባው አንድ ትልቅ ነገር የአስተሳሰብ ለውጥ ሊመጣ እሱ የግድ ይለናል። አእምሯችን ሶስት ነገሮች አሉ ብርክቲ፣ ሶስት ነገሮች አሉ መሰረታዊ የሆኑ ነገሮች። ወይም submit ያደርጋል ያለውን ነገር፣ freeze ያደርጋል። ችግር በሚመጣበት ጊዜ freeze ሊያደርግ ይችላል፣ fight ሊያደርግ ይችላል፣ ወይም ደግሞ submit ሊያደርግ ይችላል። ያለውን ነገር በቃ submit ም ሊያደርግ ይችላል እና አማራጭ መንገዶችን በራሱ ይፈጥራል። ችግሮች በሚመጡበት ጊዜ እነዚህን ችግሮች በምን መንገድ ልለፋቸው፣ እንዴት አድርጌ ነው ይህንን ችግር ማልፈው የሚለውን መሰረታዊ ሀሳብ አእምሯችን በራሱ ሊሰጠን ይችላል። እና ነገር ግን ምንድን ነው መደረግ ያለበት? እነዚህ የሚበሉ ሰዎች፣ በልተው የማያድሩ ሰዎች እኮ በየአካባቢያችን አለ፣ በየቦታቸው አለ። እየሰማሁኝ ነበር፣ ወደ ሀገራችን መመለስ አለብን የሚሉ እኮ ሰዎች አሉ አይደለ እንዴ? በቃ ዛሬ ካልበላን 3 ቀን ካልቆየ፣ 3 ቀን city lockdown ቢሆን፣ ከተማው ቢዘጋ ምንድን ነው የምናደርገው የሚል ሀሳብ እኮ እየሰማን ነበረ። መቋቋም አንችልም፣ እንኳን 5 ቀን 3 ቀን አንችልም የሚሉ ሰዎች አሉ። ትክክል እኮ ናቸው እነዚህ ሰዎች። እነዚህ ማሰባቸው እኮ ትክክል ናቸው ካሉበት ነባራዊ ሁኔታ እውነታው ጋር ስትመጪ፣ which is እነሱ ቦታ ላይ ሆነች ስታዩ ቀን ሰርተው በአንድ ቀን አግኝተው 100 ብር አግኝተው በ100 ብሩ ዳቦ ገዝቶ የሆነ ነገር አድርጎ ለራሳቸው ለልጆቻቸው ለሚመግቡ ሰዎች እነሱ ህይወት ላይ ልንፈላሰፍና የሆነ research፣ I mean የሆነ ሀሳቦችን እያዋጣን ነው እንደዚህ ልታደርጉ ይገባቸዋል፣ ይሄ ልታደርጉ ይገባቸዋል እያለን ልንላቸው አንችልም።
እንደዛ ልንል አንችልም።
እነሱ ቦታ ላይ መሆን መቻል አለብን። ነገር ግን አእምሯቸው በራሱ የሚሰጣቸው ግን ምላሽ አለ። የገዛ አእምሯቸው የሚሰጣቸው ምላሽ አለ። ቅድም እንደነገርኩሽኝ የሆነ ችግር በሚመጣበት ጊዜ ወይም ይጋፈጡታል፣ ቀጥታ ይጋፈጡታል፣ ወይም ደግሞ እዛው ባሉበት ቦታ ላይ freeze ያደርጋል፣ ይደርቃሉ። በቃ ያንን ነገር መቋቋም ያቅታቸዋል፣ ወይም ደግሞ ላለው ችግር ራሳቸውን አሳልፈው ይሰጣሉ። ስለዚህ አማራጭ አእምሮ ማምጣታቸው አይቀርም። ነገር ግን አሁን ካለንበት ሁኔታ ተነስተን የሚመለከቱን ተመልካቾች አሉ። ይህንን ፕሮግራም በየቤታቸው ሆነው እያዩ ያሉ ተመልካቾች ግን ምንድን ነው ሊያደርጉ የሚገባው? አንደኛ የመጀመሪያው ነገር የአስተሳሰብ ለውጥ መምጣት መቻል አለበት። ይሄ ማለት ምን ማለት ነው? ችግሩ ራሱ የፈጠረልን እድል አለ። ችግር ነው፣ of course ችግር ነው። ችግር ባይኖር ኑሮ እኮ እኛ እንደዛ ነው የምናምነው።
ችግር መፍትሄ ይወልዳል ይባላል አይደል? አንዳንዴ
ችግር ባይኖር ኑሮ መፍትሄ የሚባል ነገር አይኖርም ነው።
እውነት
ሰዎች ምግብ ማብሰል እንዳለባቸው ባይገባቸው ኑሮ እሳትን አይፈጥሩም ነበረ። ተረዳሽኝ? ነው ይሄ ፍላጎታቸው ነው። ብዙ ነገሮች እያደገ እየመጣ ይሄ ረሃብ የሚለው okay
ልክ ነህ። እዚህ ጋር እስቲ እነሱ ልጆቹ ራሳቸው ከአንደበታቸው ከሰጡት መፍትሄ እንነሳና ቅድም አንተ እንዳልከው ቪዲዮም ላይ ደግሞ እንደተመለከት ነው አንድ ሳምንት ከቤት ባትወጡ ምን ያጋጥመኛል ብላችሁ ታስባላችሁ ስንላቸው አይደለም አንድ ሳምንት አንድ ቀንም ከቤት ሳንወጣ ወይም ደግሞ የቀን ገቢያችንን ሳንፈልግ መዋል አንችልም፣ ምክንያቱም ለመብላት ያ የቀን ገቢ ያስፈልገናል ብለውን ነበረ። በዚህ አጋጣሚ ደግሞ እነዚህን ልጆች እንደ መፍትሄ ከዚህ በኋላ ይሄ በሽታ መቼ ሊቆም እንደሚችል ወይም ደግሞ መቼ እንደሚያባራ ማንም ሰው የተረጋገጠ መረጃ የለንም ሁላችንም። ነገር ግን ከዚህ በኋላ የተወሰኑ ወራቶች ቤት ውስጥ ለመቀመጥ ቢገደዱ እንኳን ያንን ማድረግ ስለማይችሉ በልቶ ለማደር ወደ ገጠር ወይም ደግሞ ቤተሰቦቻቸው ወዳሉበት ቦታ መሄድ ነው እንደ መፍትሄ ያነሱት። እና እነሱ ካነሱት ሀሳብ ወይም ደግሞ ከዚህ መፍትሄ እንነሳና በዚህ ሰዓት አሁን ከተማ ውስጥ ያሉ የተለያዩ አገልግሎት መስጫ ድርጅቶች፣ መስሪያ ቤቶች፣ ትምህርት ቤቶች በሚዘጉበት ሰዓት ኢኮኖሚውን በዛው እየተቀዛቀዘ ይመጣል። ወደ ክፍለ ሀገር ቢሄዱ የተሻለ ኢኮኖሚ ወይም ደግሞ የተሻለ የገቢ ምንጭ ለራሳቸው መፍጠር ይችላሉ ብላችሁ ታስባላችሁ? ገጠር በአሁኑ ሰዓት ከከተማ የተሻለ የስራ እድል ወይም ደግሞ የገቢ ምንጭ የሚያገኙበት ቦታ ብለሽ ነው ታስቢያለሽ?
I think እንደ አንድ መፍትሄ ሀሳብ ብዬ የምለው ነገር የከተማና ከከተማ ወደ ከገጠር ወደ ከተማ ያለው ፍልሰት ጥሩም ጎን አለው፣ መጥፎም ጎን አለው።
የሚደረገው
ለምሳሌ በተለይም በአዲስ አበባ ላይ በጣም ብዙ ፍልሰትን እያየን ነው ወደ አዲስ አበባ ባለፉት 2ና 3 ዓመታት ጊዜ ውስጥና ወደዛ የመሄዱ ወደ ገጠር ወይም ወደ ገጠር ተመልሶ የመሄዱ ነገር በራሱ ሊፈጥራቸው የሚችላቸው እድሎች አሉ። ምክንያቱም አንዱ ከገጠር ወደ ከተማ ስትፈልሽ የምታየው ነገር የ experience ም ወይንም ደግሞ የልምድም ልውውጥ ታያለሽ። እዛ ሆነሽ ስለ አዲስ አበባ ያለሽ አመለካከት ሌላ ሊሆን ይችላል፣ ወይ አዲስ አበባ ሆነሽ ደግሞ ስለ ገጠር ያለሽ አመለካከት ወይም ስለ ክፍለ ሀገር ያለሽ አመለካከት ሌላ ሊሆን ይችላል። እና በዚህ አጋጣሚ የመመለሱ እድል ካለ አካባቢሽንም በተለየ ሁኔታ ልትቃኝ ትችያለሽ፣ ልታይ ትችያለሽ።
እዚህም ደግሞ ካላቸው ሙያ የተወሰነ እውቀት ይዘው ይሄዱና እዛም ለራሳቸው የገቢ ምንጭ መፍጠር
እውነት ነው።
አዎ፣ ምናልባት ይሄ አንድ ሁለት ሶስት ብለሽ ልትዘረዝሪው ላትችይ ትችያለሽ።
ይችላሉ።
ግን ከልምድ አንጻር ራሱ ህይወትሽ direction ሊሰጥሽ የሚችላቸው ነገሮች አሉ። ምክንያቱም አዲስ አበባ ለመጀመሪያ ጊዜ ስትመጪ የንግድን በስፋት በተለየ ሁኔታ ማየት ከቻልሽ፣ ምናልባት ወደ ክፍለ ሀገር ስትመለሺ ያ ንግድ በዛ በሰፊ ሁኔታ ማይኖር ከሆነ ያንን opportunity ልታዩ ትችላለሽ። ግን experience ከሌለሽ፣ ህይወትሽ ላይ experience ከሌለሽ ነገሮችን የምትመለከችበት አመለካከት ጠበብ ያለ ሊሆን ይችላል። ስለዚህ ይህ እኔ ልምዱን እንደ አንድ opportunity አየዋለሁኝ።
እዚህ የያዙት ልምድ ሌላ እድል ይፈጥርላቸዋል እዛ ሲሄዱ።
እድል ሊፈጥርላቸው ይችላል ወደዛ በሚመለሱበት ጊዜ። ስለዚህ እሱ
ቤተሰቦቻቸውም ጋር ደግሞ እንዳልነው አሁን የምንመገባቸው ነገሮች እስካልቀነሱ ድረስ፣ እስካሉ ድረስ እነዚህን ነገሮች ደግሞ የሚሰሩበት ወይም ቤተሰቦቻቸውን በጉልበትም በአካልም በእውቀትም የሚያግዙበት መንገድ ካለ ያንንም ደግሞ መጠቀም ይችላሉ አይደለ? ምክንያቱም እዛ ያለው ገበሬ ነው ሁላችንንም የሚያበላ።
እሱ ብቻ እኮ አይደለም መሰለሽ።
ያንን
አሁን ለእኔ የሚታየኝ ብርክቴ፣ መሰረታዊ ነገር ምንድን ነው? ሰዎች አስተሳሰባቸው መለወጥ መቻል አለባቸው። ነገ ህይወት ይመጣል። በቃ ይመሻል፣ ይነጋል። ይሄ የህይወት ዑደት ነው። መምሸቱ የማይቀር ነው። መሽቶ አይቀርም፣ ይነጋል። ደግሞ መንጋቱም አይቀርም፣ ደግሞ ይመሻል። ይሄ በዚህ የህይወት ውጣ ውረድ ውስጥ ግን ሰዎች እንዴት ነው ነገሮችን ወደ እድል የምንቀይራቸው? እንዴት ነው ማሸነፍ የምንችለው? አሁን እኮ የምናያቸው ሰዎች አሉ፣ ስራቸውን ትተው ማስክ የሚሸጡ ሰዎች አሉ። ተረዳሽ? ቀን ሰራተኛ ላይ የነበሩ ማስክ መሸጥ የጀመሩ ሰዎች አሉ።
ኑሮን ለማሸነፍ ባለው ክፍተቱ ላይ የገቡ መለወጥ አለባቸው።
እየተቀየሩ የሚሄዱ ሰዎች አሉ። እርግጠኛ ነኝ የፋሽን ላይ ያሉት እኮ በተሻለ እኮ የገቢ እድል እየተፈጠረላቸው ነው ያለው። እንደዛ ነው የሚታየኝ። ስለዚህ መሰረታዊ ነገር ሰዎች ሊያስቡ የሚገባው ከሰዎች መቀበል አይደለም ማሰብ ያለባቸው። የሆነ 2 ሊትር ዘይት ይመጣልናል፣ 1 ሊትር ዘይት ይመጣልናል፣ ሁለት እንቁላል ይመጣልናል። እሱ አይደለም ሊያኖረን የሚችለው። የሚያኖርሽ የምታስቢው ነው። የሚቀይርሽ፣ የሚያሻግርሽ፣ ወደ ተሻለ ደረጃ የሚያመጣው ደረጃ እንድትመጭ የሚያደርግሽ አንቺ የምታስቢው ነገር ነው። ስለዚህ ያንን ሀሳብሽን ነው፣ እሳቢያችንን ነው ልንለውጠው ልናንሸራሽረው የሚገባው። ሰው ተመልካቾች ሊያስቡት የሚገባው መሰረታዊ ነገር ችግር አለ፣ መሽቶብናል። አዎ መሽቶብናል። እንዴት ነው በዚህ ምሽት ውስጥ ልንሰራ የሚገባው? እንዴት ነው ሊነጋ የሚገባው? እንዴት ነው ወደ ንጋት የምንቀይረው? እንዴት መንጋት አለበት? ይነጋል እኮ። ሲነጋ ፊት ለፊት ይሄ ጠዋት በሚመጣበት ጊዜ፣ ያቺ ጠዋት ፀሐይ በምትመጣበት ጊዜ መሽቶበት እንደመሸበት የሚያስበው ሰው ምን ሊያደርግ ነው? ይተኛል እኮ በቃ እስካልተለወጠ ድረስ በዛው እንደመሸበት ነው የሚቀረው። ሰው መሰረታዊ ነገር ሊሆን የሚችለው ሰዎች ችግሮችን ወደ እድል መለወጥ መቻል አለባቸው። ይሄ መሰረታዊ ነገር ነው።
ዝግጅታችን አሁንም ቀጥሏል። ከስነ ልቦናና ከቤተሰብ አማካሪው ከእንዳልክና ከ marketing ባለሙያው ከራህዋ ጋር ነኝ። ዝግጅታችን ይቀጥላል። አሁንም ተከታተሉ። እነዚህ ልጆች ካነሱት መፍትሄ፣ ራሳቸው ካመጡት መፍትሄ ስንነሳ ወደ ገጠር ቢገቡ ሌላ ምን የስራ እድል አለ ለነሱ የሚሆን?
አሁን እንግዲህ ትንሽ ምናልባት ሰፋ አድርጎ ለማየት አጠቃላይ የኢትዮጵያን macro economics ስንመለከተው በአጠቃላይ ሰፋ አድርገን አብዛኛውን ድርሻ የሚወስደው የግብርና መር የሆነ ኢኮኖሚ ነው ያለን፣ ወይንም እሱ ነው በዋነኛነት base ያደረገው። ያ ደግሞ of course ከገጠራማ አካባቢዎች ነው የሚመጣው እና የግብርናውን ኢኮኖሚ ለማስፋት በዋነኛነት ይሄ እንግዲህ እድሜው ከ20 እስከ 30፣ ልክ እንደናንተ ስም እስከ 20 30 ያለው ወጣቱ ወይንም ደግሞ በጣም productive ሊሆን የሚገባው የሰው ኃይል እዛው አካባቢ ላይ ሆኖ ትርፋማ ወይንም ደግሞ productive መሆን መቻል አለበት።
ወጣት
እና አሁን ይህን ከገጠር ወደ ከተማ ያለውን ፍልሰት ደግሞ በምንመለከትበት ጊዜ በአብዛኛው እነዚህ ወጣት construction ላይ የተለያየ ቦታ ላይ ተሰማርተው የምናያቸው ሰዎች
የተሻለ የስራ እድል ፍለጋ የሚመጡት ወደ ከተማ ነው።
የተሻለ የስራ እድል ፍለጋ ወደዚህ ይመጣሉ። ስለዚህ ይህን የግብርናን ሊያድግ የሚችለውን ኢኮኖሚ ደግሞ እየረገጥነው ወደ ከተማ እየመጣን ነው ማለት ነው።
ትክክል።
ስለዚህ እንግዲህ በዚህ በሽታ ምክንያት ወደ አገሬ እመለሳለሁ የሚል አመለካከት ወይም ወጣት እየተፈጠረ ከሆነ ይሄ እንደ ትልቅ እድል ልንመለከተው እንችላለን።
ወጣት ከተፈጠረ
ምክንያቱም በእርግጥ ቀላል ሊሆን አይችልም። ምክንያቱም የግብርና ኢኮኖሚው እንዲያድግ የሰው ኃይል ብቻ አይደለም የሚፈልገው፣ ብዙ infrastructure ይፈልጋል፣ ብዙ innovation ይፈልጋል፣ ብዙ ቴክኖሎጂም ይፈልጋል እና በቀጥታ ወጣቱ ሄደ ማለት ስራ ተፈጠረለት ማለት አይደለም።
ማሽነሪዎች፣ ቴክኖሎጂ ላይ የታገዘ መሆን አለበት።
ግን ስራ እንዲፈጠር ዋነኛው የሆነውን ግብአት ወይም የሰው ኃይል ይዞ ይሄዳል ማለት ነው ወደዛ። ስለዚህ of course እዛ አካባቢ ላይ ስትሄጂ እንዳልነው ከስነ ልቦና አንጻር፣ ከዝግጁነት አንጻር፣ ከብዙ ነገሮች አንጻር challenge ሊያጋጥማቸው ይችላል። የባሰ challenge እዚህ ትተውት ከሄዱት challenge በላይ ግን እዛ የነሱ መኖር ችግሮችን ወደ solution ወይም ወደ መፍትሄ እንዲያመጡ ይገፋፋቸዋል ብዬ አስባለሁ ማለት ነው።
በትክክለኛው የአእምሮ ዝግጅት ላይ ከሄዱ እንደዚህ አይነት የስራ እድሎችን ሊያገኙ ይችላሉ።
አዎ፣ እንግዲህ በሚሄዱበት ጊዜ ሁሉም ነገር welcoming አይሆንም። ወደ ማህበረሰቡ እንዳይመለስ የሚያደርገው ራሱን የቻለ ስነ ልቦና ጫና አለ። ሰው ወደ ማህበረሰቡ በሚሄድበት ጊዜ የሚፈጥረው ጫናው ምንድን ነው ነው? ያንን ጫናስ እንዴት ነው መቋቋም ያለበት?
እንዴት ይቋቋሙታል?
ይሄን ነው ቀድመን እዚህ ሚዲያዎች የሚኖራቸው ሚና ላቅ ያለው ነው የምለው ለዚህ ነው።
አሁን ቅድም እነሱ ካነሱት መፍትሄ ወጣ እንበልና እናንተም የመፍትሄው አካል ስለሆናችሁ እንደ ባለሙያነታችሁ ወደ ገጠር ለመሄድ እድሉን ያላገኙ ወይም ደግሞ ቤተሰብም የሌላቸው፣ ረዳት የሌላቸው ወጣቶች ሊኖሩ ይችላሉ። እነዚህ ወጣቶች ባሉበት ሆነው እንዴት ስኬታማ መሆን ይችላሉ? ማለትም የገቢ ምንጭ ከማግኘት አንጻር፣ ኢኮኖሚያቸውን ከማሳደግ አንጻር፣ በልቶ ከማደር አንጻር፣ አሁን ደግሞ ከተማ ላይ ያለው ኢኮኖሚ ከመቀዛቀዙ አንጻር ምን ሊያደርጉ ይችላሉ ብለሽ ታስቢያለሽ?
ምናልባት already እንግዲህ አንድ ከተማን ተመልክቶ የከተማ ኑሮ፣ የከተማ infrastructure፣ ከመብራት፣ ከብዙ ነገር እንግዲህ ምቾት አለው የከተማ ኑሮ እና ያህንን አይተሽ እንደገና ተመልሰሽ ደግሞ ወደ ገጠር ስትሄጂ ምንም እንኳን ከኢኮኖሚ አንጻር የተሻለ ገበሬ፣ የተሻለ ውጤታማ ልትሆኚ ብትችይም ጊዜያዊው የለመድሽው ምቾት ወደዛ ያን መንገድ እንዳታስቢ ሊያደርግሽ ይችላል።
በጣም
ከሌላም ከሳይኮሎጂው ተጨምሮ ማለት ነው።
እውነት ነው፣ እውነት ነው።
እና እንዴት አድርገሽ ያንን ባትቋቋሚውም እንኳን አሁን አንድ በቅርቡ የሚወጡ ሌላ የተለያዩ ብዙ research ኦች አሉና አንዱ የሚያመላክተው ነገር ከገጠርና ከከተማ መሀል ላይ ያሉ ከተማዎች ላይም የመኖር opportunity ዎች አሉ።
ትንንሽ የገጠር ከተማዎች ላይ በመኖር።
ትንንሽ የገጠር ከተማዎች ላይ እና እነዛም ላይ ኑሮ መመስረት፣ ምክንያቱም የከተማን የተለቅ ያለ ከተማን ኑሮ ካየሽ አነስ ብሎ ደግሞ ወይንም still የከተማ infrastructure ኦች ኖረውበት ግን በቀላሉ በጣም ወጪሽንም ባገናዘበ ሁኔታ ልትኖሪባቸው የምትችይባቸው ትናንሽ ከተማዎች አሉና እነዛም ላይ የመኖር እድል ሊያጋጥም ይችላል። ግን በዋነኛነት ሁሉም ነገር ተመልሶ የሚመጣው የአመለካከትና የአስተሳሰብ ሁኔታ ላይ ይሆናል ማለት ነው። ምክንያቱም አይምሮሽን
እሱ ብቻ እኮ አይደለም ራሁ። አሁን ለምሳሌ ያክል እንመልከት ከተባለ እዚህ ቁጭ ብለን ስለ ከተማና ስለ ገጠር ልጆች ብቻ ስናወራ፣ ክፍለ ሀገር ልጆች እያነሳን ስናወራ የከተማ ልጆችም እኮ አሉ። እዚሁ ከተማ ውስጥ ሆነው፣ ከተማ ስንል እንግዲህ አዲስ አበባ አለ፣ መቀሌ አለ፣ ጎንደር አለ፣ ባህር ዳር አለ፣ በጣም ብዙ አለ፣
ወደ 20 የሚጠጉ ከተሞች አሉ።
በጣም
በየአካባቢ አለ እና የከተማ ልጆች ሆነው ቤተሰቦቻቸው ከተማ ሆነው ወጣቶች አሉ። በጣም በርካታ ወጣቶች አሉ። እነዚህን ወጣቶችን ማሰብ መቻል አለብን። በየቤቱ ቁጭ ብለው የሚሰሙን ሰዎች አሉና ትልቁ ነገር ህይወታችን እንዲለወጥ ስኬታማ እንሁን ብለው ካሰቡ ስኬት ሁልጊዜ ምርጫ ነው፣ እድል አይደለም፣ ምርጫ ነው። የመረጠ ሰው ብቻ ነው የሚያሸንፈው። ማሸነፍ የሚፈልግ ሰው ነው የሚያሸንፈው። ስለዚህ ምርጫችንን ነው ልናስተካክል የሚገባ።
ግን አንዳንድ ምርጫም ስትል ምርጫ ራሱ ምርጫ እንዲኖርህ ራሱ ምርጫዎቹ ምንድን እንደሆኑ ማወቅም ያስፈልጋል።
ማወቅ ያስፈልጋል።
ጥሩ ነው፣ እውነት ነው።
ስለዚህ ምልህ አሁን ይሄ በዚህ አጋጣሚ ቤትም ተቀምጦ ሊሆን ይችላል። የተለያየ ምልሽ እድልም ነው እኮ አይደለም ማለት።
በተለይ በዚህ በቫይረስ ምክንያት ደግሞ የተለያዩ የተዘጉ ስራዎች አሉ፣ ትምህርት ቤቶች አሉ። በዚህ አጋጣሚ ቤታቸው የተቀመጡ ወጣቶች ይህንን ጊዜ እንዴት ያሳልፉት?
አዎ በጣም ብዙ ሰው አለ።
በተለይም ደግሞ ትርፋማ በሚያደርጋቸው ነገር፣ ነገ ጠዋት ደግሞ ይሄ በሽታ ካለፈ በኋላ ደግሞ የበለጠ እዚህ ጋር የያዙትን resource ወይም potential እንዴት አድርገው ይጠቀሙትና
የ virtual
ምናልባት
ያሳድጉት
business በጣም
ትንሽ
የሚለው
እያደገ ነው።
ከቴክኖሎጂ አንጻር አዎ
ሰምታችሁ ከሆነ የ virtual business 38% ጨምሯል ዓለም ላይ ማለት ነው።
ከቴክኖሎጂ አንጻር
ይሄ ከኢንተርኔት ጋር ተያይዘው የሚሰሩ ስራዎች አሉ። እንግዲህ ማሰብ ነው።
ቤታችን ስንቀመጥ more ከቴክኖሎጂዎች ጋር የመገናኘት አጋጣሚ ስለሆነ ያለን እዛ ላይ የምንሰራቸውን ስራዎች መጨመር ሊሆን ይችላል።
ቤታችን ስንቀመጥ እሱን ነው የምልሽ።
ሌሎች ምን አይነት ሀሳቦች አሉ?
እሱ ይህን ነገር ማሰብ መቻል አለብን ብዬ አስባለሁኝ።
ሁሉንም ሰው ኮምፒውተር ላይ እናስቀምጠው ይሻላል።
No, no, no፣ አይደለም። አንደኛው አማራጭ ነው።
እሺ፣
አንደኛው አማራጭ እኮ ወደ ጓሯችን መመልከት እኮ ነው። ጓሯችን ውስጥ መመልከት ነው። ጓሯችን ውስጥ እኮ ስራዎች አሉ ነው በየቦታው ላይ አለ። አንድ ጊዜ ከወዳጆቻችን ጋር ቁጭ ብለን እያወራን ነበርና ምንድን ነው የምትሰራው ስለው ብረት ሰበስባለሁ አለኝ። የምን ብረት ነው የምሰበስበው አልኩትኝ። ገባሽ? ብረት ሰብስቤ ብረት እሸጣለሁ ሲለኝ ምን አይነት ብረት አልኩት። Scrap የሚባሉ እነዚህ የተቆራረጡ ብረቶች አሉ ነው። እኔ በጣም ነው የገረመኝ። በጣም ትልቅ ቢዝነስ ነው።
እነሱን ይሸጣል።
ያንን ነው የምልሽ። ከዛ እቤቴ ሲሄድ ማመን የሚያቅተሽ በጣም ብዙ ብረት አገኘሁኝ። በሆነ ነገር ወድቆ የወደቀ፣ የሆነ ቦታ ላይ የወደቀ የሆነ ነገር that's it exactly ሳንቲም አገኘው ማለት ነው።
ሸጥ ካንተም
ከዛ በኋላ ተቀይራል።
ጓሮ ስትል በዚህ አጋጣሚ የጓሮ አትክልት መትከል ይቻላል።
የጓሮ exactly
ሌሎች በምን አይነት ስራ ዘርፎች ላይ መሰማራት ይችላሉ ኢኮኖሚ ከሚያሳድጉ?
አዎ ነገሮች አንጻር I think ምናልባት መመለስ የፈለግኩት የእንትን የቴክኖሎጂ ቅድም ያልነው ነገር ላይ እንግዲህ ቴክኖሎጂ ወይ ለጥሩም ለመጥፎም ልትጠቀሚ ትችያለሽ እና I think የቴክኖሎጂ even አጠቃቀማችን ላይ እሱ ላይ በተመለከተ ራሱን የቻለ ሰፊ ነገር ነው።
እሺ፣
እና ወይንም አሁን ለምሳሌ በቅርቡ በጣም ዩቲዩብ ቻናሎች እየበዙ መጥተዋል። ምክንያቱም ሰው ራሱ ከማየት፣ ቁጭ ብሎ ከማየት ራሱ እየፈጠረ፣ content እየፈጠረ ራሱ
መስራት ጀምሯል።
yes
ማሳየት መስራት ጀምሯል። እና እንዴት አድርገን ነው የቴክኖሎጂ ተጠቃሚ ብቻ ሳይሆን ቴክኖሎጂንም የምናራምድ አይነት Of course ይሄ ለሁሉም ሰው ላይሆን ይችላል። ለተወሰኑ ሰዎች ግን access ኡ ኖሯቸው ለተቀመጡ ሰዎች ግን ነገሮችን ለየት አድርገን የምናይበት መንገድ ይሆናል ማለት ነው ስለ ቴክኖሎጂ ካወራን።
እንትን ነው
ወደ ተሰጧቸውም መመለስ ይችላሉ አይደል?
ጊዜ ውሰዱ ብለን ቁጭ ብለን ራሳቸው ሲያስቡ አማራጮች አሉ። አንዳንድ ጊዜ ዞር ብለሽ አጠገብሽ ያለው ነገር ትመለከቻለሽ። ይህ ነው የሚሰሩት ስራ አለ፣ የሚችሉት ነገር አለ። ለምሳሌ ያክል ልንገርሽ፣ አንድ የማውቀው ልጅ የስፖርት ሳይንስ ነው የተማረው። ስፖርት ሳይንስ ነው የተማረው።
እሺ።
ስራ አልነበረውም። ለረጅም ጊዜ ስራ አልነበረውም። እንግዲህ አንድ ኮንዶሚኒየም ውስጥ ነው የሚኖረው እና ስራ አልነበረውም። የሆነ ከአንድ ኮንዶሚኒየም ውስጥ ከቤተሰቦቹ ጋር የሚኖር ሰው ነው። ስራ አልነበረውም። ስራ ያልነበረው ሰው ነው። ከዛ ችግር ተፈጠረ። ሰው በየቤቱ ተቀመጠ። እዛው ውስጥ ያሉትን የግቢ ውስጥ ያሉትን ልጆች ሰብስቦ እያስከፈለ ስራ ጀመረ።
ህጻናትን
ወጣቶችን ማለት ነው። እዛ ያለውን ማህበረሰቡን ነው እንጂ ኮንዶሚኒየም ውስጥ ስፖርት ማሰራት ጀመረ።
ስፖርት ማሰራት ጀመረ።
አይሽው ከዛ አሁን income generate አደረገ ማለት ነው። አንዳንድ ጊዜ ጊዜ ስንወስድ ቁጭ ብለን ስናይ potential ውስጣችን እኮ የታመቀ ኃይል አለ። ያንን የታመቀውን ኃይል ለማውጣት ግን መጀመሪያ ማሰብ አለብን። ውስጥ ማየት መቻል አለ። ጊዜ መውሰድ አለብን። እየዞርን እየተቅበዘበዝን አይደለም። ጊዜ ማረፍ አለብን። ቁጭ ብለን ማሰብ መቻል አለብን። የግድ ነው ለራሳችን ጊዜ ልንሰጥ። ስለዚህ ስናስብ በሀሳባችን ውስጥ የሚወለዱ ሀሳቦች አሉ። እንደገና በሀሳብ ውስጥ ደግሞ የሚወለድ ሀሳብ አለ። እዛ ሀሳብ ውስጥ ደግሞ ለእኛም ለትውልድም የሚተርፍ ትልቅ አቅም እናገኛለን። ስለዚህ ጊዜ መውሰድ ነው። ዙሪያችን ነው ያለው እንጀራችን አጠገባችን ነው ያለው እንጀራችን ዙሪያችን ነው ያለው። ተረዳሽኝ አይደል? ሰዎች ጊዜ መውሰድ አለባቸው። አይ ከዛሬ ጀምራችሁ የ YouTuber ሁኑ አንላቸው ነው።
ማለት አንችልም።
ከዛሬ ጀምራችሁ ኢንተርኔት ተጠቅማችሁ ቢዝነስ ስሩ።
የሁሉም ሰው ፍላጎት አቅም ይለያያል።
Definitely እነሱ እንትናቸው ላይ ማየት አለብን።
ምናልባትም ደግሞ እንዳልከው support group አካባቢህ ላይ ከአንቺ በተለየ ሁኔታ ያንቺን ነገር ሌሎች ሰዎች ሊያዩት ይችላሉ። አቅምሽንም ሌሎች ሰዎች ሊገነዘቡት ይችላሉ። ስለዚህ አካባቢያችን ካለ ሰው ጋርም መነጋገር፣ ከራስህ ጋር እንደምትነጋገረው ቅርብ ከሆኑ ሰዎች ጋርም ተነጋግሮ ምንድን ልናደርግ እንችላለን ወይ እንደ ግለሰብ ብቻ ማሰብ አንዳንዴ ትተን አብረን ደግሞ ብንሆንስ፣ አዎ ጥንካሬያችንን እንዴት አብረን እንጠቀመው እንችላለን የሚል ውይይት መነጋገር ማድረግ የተሻለ ነገር ነው።
በጋራ እውነት ነው።
ምክንያቱም ይሄን ይሄን ማድረግ ይቻላል ብሎ solution መስጠት ከሆነ እኔም ለእኔ የሚሆነኝን ለራሴ ልናገር እችላለሁ፣ እንዳልኩም ለራሱ የሚሆነውን ሊናገር ይችላል። ግን አብረን ብንነጋገር የመነጋገር ባህላችን ትንሽ የበለጠ ቢዳብር የተሻለ ነገር ልናመጣ እንችላለን ብዬ አስባለሁ።
ትክክል።
እሺ እንዳልክና ረሃዋ እዚህ ስለተገኛችሁልኝና የተለያዩ መፍትሄ ሀሳቦች ላይ ስላወራችሁኝ በጣም ደስ ብሎኛል። በጣም አመሰግናለሁ።
አመሰግናለሁ።
ተመልካቾቻችን 2030 ፕሮግራማችን የተከታተላችሁትን ይመስል ነበረ። በየቤታችሁ ሆናችሁ የሰጠናቸው መፍትሄ ሀሳቦች ላይ ደግሞ ተወያዩበት። እኛም ካነሳነው ደግሞ የተሻለ መፍትሄ ሀሳቦች እንደምታመጡ እናምናለን። በዚህ አጋጣሚ ግን በኮሮና ቫይረስ ምክንያት ሕይወታቸውን ያጡ በሺዎች የሚቆጠሩ ሰዎች አሉ። ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው መጽናናትን እንመኛለን። በአሁኑ ሰዓት ደግሞ በኮሮና ቫይረስ በሽታ ለተያዙ ሁሉ ጤናቸው እንዲበዛላቸው እንመኛለን። ሳምንት በሌላ ፕሮግራም እስክንገናኝ ድረስ መልካም ጊዜ ይሆንላችሁ።